በልጁ በኩል ታመልከዋለህ እንጂ አንዱን አምላክ እያመለክ አይደለም።
አንዴ በልጁ ካመለኩት እኮ አመለኩት ነው። አሁን
እሺ፣ እሱ ግን አንዱ አምላክ አይደለማ።
ነው እንጂ።
እንዴ ፍጡር ነው አላልከኝም እንዴ ቅድም?
ስለ ሰውነቱ ነው የተነጋገረው።
ያ ሰውነት አይመ እኮ ሰው ነው እኮ፣ ኢየሱስ የተወለደ እኮ ሰው ነው እኮ፣ ስሙ እኮ ኢየሱስ እኮ ነው።
አንተ ሰውነትህ ይሄ ሬሳ የሚሄደው ሬሳ ነህ አንተ አይደለህም አይደለ?
ይሄ ሬሳ ነው እንዴ? ሬሳ አይደለም እኮ፣ ህያው ነው።
ነው ስትሞት ሬሳ ነው አይደለ? ስትሞት
ሬሳው
የኢብራሂም ሬሳ ይባላል እንጂ ኢብራሂም ይባላል እንዴ ያ ሬሳ? ስለዛ ስለ ሰውነት እኮ ነው እያወራኸኝ
ስለዚህ ጥቅም የሌለው ነገር ነው ማለት ነው በአጭሩ። አሁን የኢየሱስ ስጋ ጥቅም የለውም ማለት ነው። ጥቅም የሌለው ነገር ታመልካለህ?
አሁን ስጋውን አምላኪ እያልከኝ ነው። ስጋውን አይደለም የማመልከው።
እሺ ምኑን ነው የምታመልከው?
ክርስቶስ የሚባለውን በዛ ስጋ ያለውን እሱ ማን ነው? እግዚአብሔር አብ ነው።
እግዚአብሔር አብ።
እግዚአብሔር ነው።
አንተ እግዚአብሔር አብ ነበር የተወለደው ማለት ነው። Okay፣ አሁን ገባኝ።
አይደለም፣ እግዚአብሔር አብ አይደለም
ማን የተወለደው ታዲያ?
የተወለደው ያ ሰው የሆነው ኢየሱስ ክርስቶስ።
ኢየሱስ ማን ነው? የትኛው እግዚአብሔር ነው? የትኛው ኢየሱስ?
በአምላክነቱ ስትመጣ ግን
የትኛው እግዚአብሔር ነው ኢየሱስ? ይህን ሳትመልስ አትሄድም። የትኛው ኢየሱስ ነው እግዚአብሔር? የትኛው እግዚአብሔር ነው ኢየሱስ?
የእግዚአብሔር ልጅ የሆነ።
መቼ የወለደው?
አሁንም ወደኋላ ልንመለስ
የለም እኮ የተወለደ ቦታ አላገኘንም።
ከማርያም፣ እሺ፣ ከማርያም ጀምረህ።
Okay፣ ከማርያም ነው። እግዚአብሔር ከማርያም ጀምሮ ነው የተወለደው ማለት ነው። ስለዚህ አንድ ያልተወለደ ደግሞ ሌላ አለ አይደለ? አብ። ወልድ ደግሞ ተወልዷል አይደለ? ስንት አምላክ አለ? አንድ የተወለደ፣ አንድ ያልተወለደ አለ አይደል? ስለዚህ ሁለት አምላክ አለ ማለት ነው። አንድ የተወለደ አምላክ፣ አንድ ያልተወለደ አምላክ፣ ወይስ አንዱ አምላክ ነው የተወለደው?
አንዱ አምላክ አለ። የተወለደው ሰው ይባላል። ሰው የእግዚአብሔር ልጅ ሰው
እንጂ አምላክ አልተወለደም። ይዩት አስክደው፣ ይዩት አስክደው፣ ሁለት ያስካድኩት ይዩት እንጂ አምላክ አልተወለደም።
አምላክ አልተወለደም። እኔ ቅድምም እኮ ጀምሮ ተወለደ አምላክ አላልኩም።
አሁን ተወልዷል ብሎ ወልድ ነው የተወለደ ብሎ ነበር። ልብ አድርጎ ወይ ስላሴ፣ አረ ይቅርብ በቃ ይሄ ነገር ወላሂ በቃ ይቅርብ። ለምን አይቀርብም? ፍጡር አታምልክ ምናምን በቃ ለምን አንድ አምላክ ብቻውን ምን አስቸገረ አንተ? ይሄ ሁሉ ጭንቅ ስትጸልይ ወደ ማን ነው የምትጸልየው? እሺ ንገረኝ እስኪ ለመሆኑ።
ወደ ኢየሱስ እጸልያለሁ።
እሺ መጀመሪያ ማንን ነው የምጠራው?
ወደ አብ ወደ እግዚአብሔር እጸልያለሁ።
መጀመሪያ ማንን ነው የምጠራው? ማንን ነው መጀመሪያ?
ኢየሱስ ብዬ እጠራዋለሁ። በኢየሱስ ስለተገለጠ።
ለምን አብ ብለህ መጀመሪያ ጀምር ነው?
እችላለሁ፣ እንደዛም እችላለሁ።
እኮ ለምንድን ነው አብ ብለህ ማትጀምረው? እሺ ጥያቄው አሁን አብ ብለህ ማትጀምርበት ምክንያት?
ይኸውልህ በሁለቱም ያስኬዳል።
ስንት ናቸው?
እግዚአብሔር አብ ብዬ መጸለይ እችላለሁ። ያው ነው።
ስንት ናቸው? ስንት ናቸው?
ስንት ናቸው? ምኑን ልቁጠርልህ? በሰውነቱ okay፣ በሰውነቱ አንድ ኢየሱስ ክርስቶስ፣ በአባትነቱ ሁለት እግዚአብሔር አብ፣ በመንፈስ ቅዱስነቱ ደግሞ ሶስት መንፈስ ቅዱስ።
ስለዚህ አሁን
በዚህ በኩል ከመጣ ሶስት ትለዋለህ። ግን አምላክ ግን አንድ ነው።
ሶስት ናቸው።
የኢየሱስ አምላክነት ሌላ አምላክነት አይደለም።
ስለዚህ አሁን አንድ ስንት አምላክ አንድ አምላክ ነው አይደል ያለው ሳምሲ?
ከእግዚአብሔር ነው። አዎ አንድ አምላክ።
አንዱ አምላክ ተወልዷል?
አልተወለደም።
Okay። ስለዚህ በቃ አምላክ አልተወለደም ማለት ነው። እሺ ጥሩ። አንዱ አምላክ አርጓል?
ሰው ነው ያረገው። የእግዚአብሔር ልጅ አረገ አምላክማ በሰማይ አለ፣ በሰማይ ነበረ በዛም ሰዓት።
እንጂ እንጂ ኢየሱስ ውስጥ አልነበረም። እሺ ተስማምተናል። ስለዚህ አንዱ አምላክ አልነበረም። Okay ጥሩ። ስለዚህ ኢየሱስ ምንድን ነው ማለት ነው? ሰው ብቻ ነው?
አዎ በዛን ሰዓት ሰው ነው።
ሲያርግ አምላክ አልነበረም ማለት ነው።
ሲያርግ ሰው ነው ያረገው። የሞተው የተነሳው።
ቅድም ቅድም ብሎ ነበር፣ ካረገ ከማረጉ ጀምሮ ነው አምላክ የሆነው ብሎ ነበር። እሺ ጥሩ።
No, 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 no፣ ካረገ በኋላ no። ለምን በዛ ራስህ ለምን እንትን ትወስንልኛለህ? እኔ ያልኩትን ልድገምልህ።
በቃ ችግር የለም ተስማምቻለሁ።
አረገ።
ካረገ በኋላ ወደ አምላክነቱ ተመለሰ
ጥሩ እንጂ ሰው አልነበረም ከዛ በኋላ አይደለ? ካረገ በኋላ።
ካረገ በኋላ ይኸውልህ ሰው አይደለም ሳይሆን ሰውነቱ አረገ አይደለ? ያ ሰውነት የመለኮት ሙላት በእርሱ ላይ ተገልጦ የሚኖርበት ሰዓት ከዛን ሰዓት ጀመረ ማለት ነው። ከዛ በኋላ እንደ ሰው በውርደት አይደለም የምናየው ክርስቶስን። ካረገ በኋላ በክብር፣ ቆይ እዚች ጋር ትንሽ ልጨርስልህ። በክብር የእሱን ፊት አይቶ ሰው መቆም አይችልም። ከዛ በኋላ ያ ሰውነት ያ ምን ሆነ? በኃይለኛ ክብር እጅግ ክብርን ወርሶ ይኖራል።
ከሄደ በኋላ አምላክ አለው።
ከሄደ በኋላ ለዛ ሰውነት አምላክ አለው። ሰውነቱ።
ያ ሰውነት አሁንም ይመለካል።
አዎ ይመለካል። ምክንያቱም በሱ ያለው አብ ነዋ። በእርሱ ያለው እግዚአብሔር አብ ነው በሱ።
ስለዚህ እዛ ያለው ሰውነትና አምላክ ነው ማለት ነው።
አዎ።
እንጂ አምላክ ብቻ አይደለም ያለው።
በጣም ትክክል ነው የገለጽከው። እዚህ ሰውና አምላክ
እንጂ አምላክ ብቻ አይደለም እዛ ያለው፣ ሰውና አምላክ ነው ያለው።
ሰውና አምላክ ትክክል። አሁን ለመልአክ አንሰግድም። ይኸው ራእይ ላይ ብታየው 19:1 ላይ አንዴ አንዴ ችን ኢብራሂም።
ችግር የለውም። ኧረ ችግር እኔ ተስማማላለሁ። አንተ የምታመጣውን ነገር ሁሉ እኔ አያሳስበኝም። ጥያቄን ብቻ መልስ።
ለመልአክ አንሰግድም፣ ለኢየሱስ ግን እንሰግዳለን ልልህ ፈልጌ ነው። ሌላ አይደለም። የትም አልሄድም።
ችግር የለውም። አሁን ያለው ሁለት ነገር ነው ያጀማ፣ አምላክ አለ፣ ሰው አለ። እሺ፣ ስንት ናቸው? ሁለት ናቸው። እሺ፣ አምላክ፣ ሰው፣ አብ፣ ወልድ አለ፣ አራት ማለት ነው አይደለ? እንደዛ ናቸው።
እንዴት? ለምን አራት አለ?
አብ አለ፣ አብ አለ፣ ከዛ መንፈስ ቅዱስ አለ፣ ሰው አለ፣ ከዛ ደግሞ ወልድ አለ።
እሱ አይደለ እንዴ ወልድ? ወልድ እኮ ሰው እኮ ነው። እንዴት?
ሰው ብቻ ነው። እንደዛ እኮ ነው። ሰው ብቻ ነው።
በእርሱ የመለኮት ሙላት በእርሱ ሲያድር አደረ ማለት ምን ማለት ነው? እሱ ሰው አምላክም ነው ማለት ነው።
ስለዚህ ሰውና አምላክ አለ ማለት ነው። አሁን ኢየሱስ ጋር ስንመጣ ሰው አምላክ ነው እንጂ ሰው አምላክ አይደለም። አምላክ ብቻ ሳይሆን ሰውም አምላክ ነው።
አዎ፣ ሰውም አምላክም ሆኖ ነው ያለው አሁን።
ስለዚህ አምላክ የሚባለው ማን ነው? በኢየሱስ ውስጥ ያለው ስሙን ንገረኝ እስኪ። ቃል ነው።
አዎ፣ ቃልም እንለዋለን። አዎ፣ ቃልም ነው።
እሺ፣ ቃል። ስለዚህ ቃል አለ፣ ሰው አለ፣ መንፈስ ቅዱስ አለ፣ አብ አለ። ትክክል ነኝ?
እስኪ ቃል አለ፣
ሰው አለ፣ መንፈስ ቅዱስ አለ፣ አብ አለ።
ቃልና ሰው እሱ እኮ ነው። ቃል፣ ሰው፣ ወልድ አንዱ ነው።
ገባኝ እንጂ
ሁለት አታርገው። ሁለት ቃልና ወልድ ብለህ ሁለት ሶስት አታርገው፣ አንዱ ነው።
እሺ ጥሩ። ኢየሱስ አምላክ አለው ከሄደ በኋላ?
በሰውነቱ አዎ አለው።
አንዴ እዛ ሄዶ ያመልካል። ከዚህ በኋላ ድጋሚ?
አያመልክም። እሱ ነው የሚመለከው።
አምላክ የሚለው ማን ነው? አምላክ እያለ የሚጠራው?
አብን ነዋ። እዚህ ምድር ላይ እያለ።
ኧረ ከሄደ በኋላ ነው የምልህ እኔ። ተወው፣ ምድር ላይ እያለ፣ እዛ ከሄደ በኋላ አምላክ የሚለው ማንን ነው?
በሰውነቱ ከሆነ አብን።
ሰውነቱ ያመልካል ማለት ነው። አሁንም ያመልካል ሰውነቱ።
No, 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 no፣ አሁንም ያመልካል አይደለም።
እና ታዲያ አምላክ የሚለው ማንን ነው ታዲያ?
አምላክ ያለ ማለት ያመልከዋል ማለት ነው።
አሀ፣ አያመልከውም ማለት ነው። Okay ጥሩ።
አይደለም።
ስለዚህ
በፊቱ ይኸውልህ እዚህ ምድር ላይ እንደነበረው ይጸልይ እንደነበረው ያመልክ እንደነበረው እዛ ሰማይ ላይ ሄዶ የሚያመልክ ሳይሆን የሚመለክ ነው። እዛ አምልኮ ለእሱ ይቀርባል። በእርሱ በኩል ደግሞ ማን ነው የሚመለከው? አብ ነው።
ስጋው አምላክ የለውም ማለት ነው። በቃ እንደዛ ከሆነ።
ሄደ እኮ ወደ አምላኬና ወደ አምላካችሁ አድርጋለሁ አይደለ?
ገባኝ ገባኝ። ከዛ በኋላ ስጋው አምላክ የለውም ማለት ነው።
ወደ አምላክነቱ እሱ ራሱ ከበረ።
ቆይ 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 ቆይ፣ ስጋው አምላክ የለውም ወይስ አለው?
አለው።
እና ታዲያ አምላክ ማንን ነው የሚያመልከው?
አብን፣ እግዚአብሔር አብን።
በዚህ እዛ ሄዶ የሚያመልካል ማለት ነው። ተስማማን።
አንተ ወደ መስማማት ፈለግከው፣ በቃ ያንን ነገር ስለፈለግከው እሺ፣ ጥቅስ እዛ ሄዶ እንደሚያመልክ ጥቅስ ስጠኝ ኢብራሂም።
እሺ፣ አያመልከውም። አያመልከውም። ችግር የለውም። አያመልከውም። እሺ እንስማማ፣ በቃ አያመልከውም በለኝ። አያመልከውም በለኝ።
እያለ እኮ አያመልክም። እዛ ሄዶ አያመልክም። እዛ ይመለካል እንጂ አያመልክም።
እግዚአብሔርን የማያመልክ ሰው አለ ማለት ነው። ተስማምተናል። እሺ።
የአንዱ የእግዚአብሔር ልጅ እዚህ ምድር ላይ ሳለ ያመልክ ነበር። እዛ ሄዶ ግን
Surprise ልስጥህ። ለእግዚአብሔር ይገዛል ወይስ አይገዛም?
ምን አሁን ሁሉን ላስገዛለት ይገዛል የሚለውን ጥቅስ ይዘህ ነው እንግዲህ። ይገዛል ይገዛል፣ ግን ትርጉም አለው። ትርጉሙ
በቃ ጨረስን እኮ፣ ይገዛል። አሁን ምን እናደርጋለን መሰለ? አንደኛ ምንም ትርጉም የለውም። ትርጉም አለው ትርጉም አለው የለም። አንደኛ ጢሞቴዎስ ምዕራፍ 15 ቁጥር ከስንት እንጀምራለን? Okay። በኋላም መንግስቱን ለእግዚአብሔር ለአባቱ አሳልፎ በሰጠ ጊዜ አለቅነትም ሁሉ ስልጣንም ሁሉ ኃይልም ሁሉ በሻረ ጊዜ ፍጻሜ ይሆናል። ጠላቶቹን ሁሉ ከእግሩ በታች እስኪያደርግ ድረስ ሊነግስ ይገባዋልና የኋለኛው ጠላት የሚሻረው ሞት ነው አለ። Okay፣ ሁሉን ከእግሩ በታች አስገዝቶለታልና አለ። ማን ያስገዛለት?
አብ።
ጥሩ። ነገር ግን አለ ሁሉ ተገዝቷል ሲል ሁሉን ካስገዛለት በቀር መሆኑ ግልጽ ነው አለ። ሁሉን ያስገዛለት አይገዛማ።
አዎ።
ለምንድን ነው የማይገዛው? ለወልድ ለምንድን ነው የማይገዛው?
ሰው በሰውነቱ ሰው ብለህ ነው በሰውነቱ።
እኮ አብ ለምንድን ነው ለወልድ የማይገዛው? ወልድ ብቻ ለምንድን ነው የሚገዛው?
ይኸውልህ፣ በሰውነቱ አብ ከኔ ይበልጣል አለ።
ለምንድን ነው? እኔ ጥያቄ እኮ በቃ አምላክ ነው ብለኛል። ለምንድን ነው አብ ብቻ ነው ሁሌ አብ ብቻ ለምን ገዢ ይሆናል?
ሁሌ አብ ገዢ። አዎ፣ ኢየሱስም እኮ ገዢ ነው። አሁን
ለምን አይ አብ ለምን ወልድን አይገዛውም?
በሰውነቱ ከመጣህማ
ሰውነቱ አትበለኝ። በቃ እኮ አሁን ሰውነቱ አትበለኝ፣ አምላክ ነው ብለህ ጨርሰሃል እኮ።
ያ የተወለደው ሰው እያልን ስንናገር የቆየነውን አልያዝከኝም ማለት እኮ ነው። ኢብራሂም።
አረ ሄዷል እኮ፣ ከሄደ በኋላ ነው አሁን እያወራን ያለ ነው።
ከሄደ በኋላ ምን አልክ?
ሄደ እኮ አሁን ከሰማይ እኮ ወይ
ስለሱ እናውራ። አሁን አስይዘኝ ያልከው
ሰማይ ነው። ጥቅሱ ላይ ነው ይባላል። በቃ ጥቅሱ ላይ ከሰማይ ከሄደ ሁሉን አስገዛለት አይደለ? ሁሉን ካስገዛለት ለምንድን ነው ሁሉን ሲገዛ አብ የማይገዛው ኢየሱስ?
እኮ ይሄ ለዚህ መልሱ ምንድን ነው መሰለህ? ሹመቱ ይሻራል ማለት አይደለም።
ለምንድን ነው የማይገዛው? እኔ የጠየኩህ አብ ለምንድን ነው ወልድን የማይገዛው ነው የጠየኩህ። ለምንድን ነው ወልድ ብቻ አብን የሚገዛው?
አብ ሰው አልሆነማ፣ አይገዛም። ሰው የሆነው ነው የሚገዛው። ሰውነቱ ያ ሰው የሆነው ይገዛል።
ለምን አንዱ ገዢ ሌላው ተገዢ ለምን ያለው? ሁለት አምላክ ነው እንዲ ያለው? ስንት አምላክ ነው ያለው?
ሁለት፣ በሰውነቱ ሰው የሆነውና ሰው ያልሆነው እኮ አልኩህ እኮ።
ስለዚህ ሁለት አምላክ ነው ያለው ማለት ነው። አንድ የሚገዛ አለ፣ አንድ የማይገዛ አምላክ አለ።
ይኸውልህ፣ የሚገዛ አምላክ አለ፣ የሚገዛ ሰው አለ።
አሀ፣ እንጂ አምላክ አይደለም። ያኛው ግን አምላክ አይደለም።
ኢየሱስ ክርስቶስ።
ያኛው አምላክ አይደለም።
ይሄ ሰው የሆነው በሰውነቱ ሰው ነው።
አረ ጥያቄ እሱ አይደለም። አምላክ ነው አይደለም የኛው?
እንግዲህ አምላክ አይደለም እንድልህ ነው የፈለግከው?
እኔ ምን አገባኝ? አንተ ነህ እንጂ የምትለው። ስንት አምላክ ነው ያለው?
እንዴ?
አንድ ገባኝ እኮ።
አምላክነቱን አምላክነቱ ይኸውልህ አምላክማ ነው።
እኮ በአንድ ጀሚ እኮ አንዱ የሚገዛ አንደኛው የማይገዛ አምላክ አለ።
የሰውነቱ ነገር ሲገባህ ነው አሁን ይሄ መልስ የምታገኘው። የሰውነቱ ነገር ይኸውልህ
አሁን እኮ ሄዷል እኮ፣ ሰማይ እኮ ነው brother። እንዴ ምን ሆነ ነው?
እኮ ሄዶ ያ ሰውነቱ still እኮ ሄዷል እኮ ሰውነቱ እዛ ሄደው ሰውነት
ለምንድን ነው የሚገዛው? እሺ አሁን ንገረኝ። አሁን ለምንድን ነው የሚገዛው? ሰው ስለሆነ ነው የሚገዛው ማለት ነው አይደለ?
በሰውነቱ ይገዛል።
በጣም ጥሩ። ስለዚህ ፍጡር ስለሆነ ፈጣሪን ይገዛል ማለት ነው። አጭር ነገር።
እሺ፣ yes።
አዎ በቃ ታዲያ ምን አለፋ ዙሪያ ጥምጥም ምን አስኬደ? ይሄ ሁሉ ዙሪያ ጥምጥም እዛም ሄዶ ፍጡር ነው እኮ፣ አለቀ በቃ። እሺ አሁን
No, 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 no፣ እዛም ሄዶ አሁን አንተ እዛም ሄዶ እንደሚመለክ እንትን ልትል ነው፣ ላትቀበል ነው። ይሄ
በቃ ይኸው እኮ አለቀ እኮ፣ ፍጡር ነው።
እንደሚመለክ ትቀበላለህ?
እዛም ሄዶ እኮ ፍጡር እንደሆነ ነገርከኝ እኮ፣ አለቀ እኮ በቃ። እንዴ።
No, no, no፣
እሺ ለማን ነው የሚገዛው?
እዛም ሄዶ እንደሚመለክ ደግሞ ተጽፏላ።
እኮ ገባኝ፣ ችግር የለም። እሱ አሁን ሌላ ታሪክ ነው፣ እናመጣለን። ይመለካል አይመለክም ሌላ ነው። አመልካለሁ እያልከኝ እኮ በቃ አሁን እሺ ይገዛዋል አይገዛውም በሚል
እሱ ይኸውልህ የሚመለክ እዛ ሄዶ እሱና እግዚአብሔር አብ ብቻ ይመለካሉ መልአክ አይመለክም።
እንጂ ቆይ ኧረ እኔ አልጠየቅኩም።
እንስማማለን እዚህ ጋር?
እሱን ታመጣልኛለህ፣ እሱን ታመጣልኛለህ።
ማለት ብቻ እሱና አባቱ የሚመለኩበት ምክንያት መልስ ትሰጠኛለህ? ለምን ይመለካሉ?
እሱ ዳዊትና እግዚአብሔርም ተመልከዋል። አታስብ። ለዚህ ዳዊትና እግዚአብሔር ኧረ በምድር ላይ
በሰማይ ይመለካል።
ሰማይ መሆኑ እንደውም ሳይገርም ምድር ላይ ተመልከዋል። ምድር ላይ ራሱ ተመልከዋል። አሁን ይኸውልህ በአጭሩ ምን እናደርጋለን መሰለህ? ስለዚህ ኢየሱስ ይገዛል፣ አሁንም ወደፊትም ይገዛል ማለት ነው አይደል?
ነው ማለት አይደለም።
አይደለ? አዎ ጥሩ። ሁሉ ከተገዛለት በኋላ ሁሉ ላስገዛለት ይገዛል አለ እግዚአብሔር። ሁሉ ላስገዛለት የሚገዛው መቼ ነው?
እሱ ትርጉም አለ።
መቼ ነው? ጥያቄ ጠይቁ መልስልኝ። ሁሉ ላስገዛለት የሚገዛው መቼ ነው?
ሁሉን ካስገዛለት በኋላ ይገዛል።
እኮ መቼ ነው የሚገዛው? መቼ?
መቼ? የዓለም ፍጻሜ ይሄ ምንድነው? ንጥቀት ሆኖ ፍርድ ተፈርዶ ኃጢአተኛው ወደ ስፍራው ጻድቁ ወደ መንግስተ ሰማይ ከገባ በኋላ ምኑ ያበቃል መሰለህ? ይሄ የስሬት የሚባል የኃጢአት ስሬት የሚባል ነገር ያበቃል። የሰውነቱ ስራ ያበቃል። ይሄ ማለት ነው።
ከዛ
በሱ በኩል የምንድነው መዳን ከዛ በኋላ አያስፈልግም።
ጥያቄ ጠየቅኩ ወይ
እሺ።
አሁን ይገዛል ነው ባጭሩ፣ ይገዛል። የዛን ጊዜ ይገዛል።
ሰውነቱ አዎ፣ ሰውነቱ ይገዛል። ሰው መሆኑ
የሚገዛ አካል አታምልክ። እኛ ምን አጋ እንዴ? በቃ ይሄን ነው እኛ የምንለው። የሚገዛ አካል አታምልኩ። በቃ የሚለምን አካል የለም። በቃ የሚለምን አካል እንዴት ይመለካል? ፍጡር እንዴት ይመለካል?
ይሄንን ስልህ ግን አንዴ አንዴ
በቃ ጨረስን። ይበቃል፣ ይበቃል።
ክርስቶስ ከስልጣኑ ይወርዳል እያልኩ አይደለም።
ወረደ እኮ፣ ተገዛ ካልን እኮ ወረደ።
ና ና፣ እንደሱ ማለት አይደለም።
ቁልቁል ነው የወደቀው እኮ ቁልቁል።
እንደሱ ማለት አይደለም።
ይኸውልህ ኢየሱስ
ደግሞ ትምላለህ እንዴ? ኧረ ተው፣ ቀለል አድርገህ።
አዎ በቃ ሄደን እኔ የሚገዛ አምላክ እኔ ምን ያደርግልኛል? እኔ የሚገዛ አምላክ
ና ና ና ና፣ አምላክ አይገዛም። ኢየሱስ ክርስቶስ ይገዛል ማለት አይደለም።
እሺ ኢየሱስ አምላክ አይደለም ማለት ነው። በቃ ተስማማን። እሺ።
ላስገዛለት ይገዛል ትርጉም አለው።
ማን ነው የሚገዛው?
እ?
ማን ነው የሚገዛው?
በቃ ያ ነገር ያበቃል ማለት ነው። ይሄ በክርስቶስ የሚደረገው ስራ ያቆማል።
ማን ነው የሚገዛው? ማን ነው የሚገዛው? ማን ነው የሚገዛው?
እ?
ማን ነው የሚገዛው?
ማንም የሚገዛው? ላስገዛለት ይገዛል።
ማን ነው? ማን ነው?
ያው የኢየሱስ ክርስቶስ የእንትኑ ነገር ያበቃል።
እንትኑ ነገር አትበል። ማን ነው ተገዢው? የሚገዛው ማን ነው?
እሺ ኢየሱስ እሺ ተገዛ እንበል፣ ተገዛ፣ በሰውነቱ ተገዛ ተገዛ።
እንበል አይደለም። በቃ ስለዚህ ኢየሱስ አምላክ አይደለም፣ የሚገዛ አምላክ የለም።
ከእንትን ይቀራል ማለት አይደለም። ገዥነቱ ለዘላለም እንደሆነ ነው የተጻፈው።
ይኸው በቃ ተገዛ፣ በቃ አለቀ።
ይሄንንስ ትቀበላለህ? ኢየሱስ ክርስቶስ ገዥነቱ ለዘላለም መሆኑንስ ትቀበላለህ ወይ?
የለም እኮ።
አሁን አንተ
እየተገዛ
ወስደሃል።
ወዳጄ እየተገዛ ዘላለም ለምን ዝንተ ዓለም አይገዛም? እኔ ምን አገባኝ? እየተገዛ የሚገዛ አምላክ የለም። ስለዚህ አለቀ፣ ያልቃል። እዚህ ጋር
እንዴት አለ እንጂ።
ይኸው እኮ እየተገዛ እኮ ነው። ይህ ምን ያደርጋል? እኔ የሚገዛውን ሳይሆን የሚገዙለትን ነው እኔ የማመልከው። ገብቶሃል? ያ ሁሉም የሚገዛለት።
እሺ፣ እስከዛው ለምን አታመልክም? እሽቶ ያንንና ላስገዛለት ይገዛል የሚለውን ወስደሃል። ለምን ላስገዛለት? አሁን እኛ እየተገዛን ነው። አንተ ለምን አትገዛ?
እየተገዛሁት ነው። እሱ የኢየሱስንም አምላክ የነቢያትን ሁሉ አምላክ ብቻውን የሆነውን
ለኢየሱስ ላስገዛለት። አሁን እኮ ይኸውልህ ሁሉ ነገር ለኢየሱስ በኢየሱስ ተገዝቷል አይደለ? ሁሉ ነገር
Functional ነው፣ ontological አይደለም። Functional መገዛት ነው። ይሄ ለምሳሌ አዳምና ሔዋንን በምድርና በሰማይ ያለውን ሁሉ ግዟቸው ብሎ ነግሯቸው ነበር።
የምድር አራዊት ምናምን እነዚህን ሁሉ ገዝቷቸዋል አዳም።
እሺ፣ ለበጉ okay፣ ሰገዱ የሚለውንስ?
ያ ማለት የአምልኮት ማለት ሰገዱ። ለዳዊትና ለያህዌ አንድ ላይ ተሰግዷል። አለቅ።
በሰማይ እኮ ነው የተሰገደው።
እኔ ምን አገባኝ? በሰማዩም በምድር።
ዳዊት ራሱ ይኸውልህ ሰጋጅ እኮ ነው እዚህ ጋር።
እኔ ምን አገባኝ ታዲያ? ተሰግዶለታል።
ቆይ አንዴ ኢብራሂም፣
ኢየሱስም እኮ ሰጋጅ ነው።
ምዕራፍ 5 ራእይ ላይ
ይኸው እኔ ምን ቸገረኝ? የፈለግከውን አምጣ፣ የፈለግከውን አምጣ።
የለም እኮ አንዴ ኢብራሂም ይኸውልህ
ለምን አንድ
መልአክ ሳይቀር
ፕላኔቶች ለምን አይገዙትም? ከፈለጉ
እኮ አብረህ እንገዛ፣ አንተም እኛም አብረን እንገዛ።
ዳዊትንም እንገዛ አንድ ላይ እንደዛ እኮ ነው። ዳዊትንም አብረን እንገዛ፣ ዳዊትንም አብረን ዳዊትንም አዳምንም እንገዛ።
ለክርስቶስ እንገዛ፣
እንደዛ እኮ ነው።
ዳዊት ተገዛ እኮ እዚህ ጋር ዳዊትም አዳምም ተገዙ።
ያው ይሄኛውም ተገዝቷል እኮ እዚህ ጋር አታይም እንዴ? ኢየሱስም ለአብ ይገዛል። እንዴት ይሻላል? ቢቀርብህ ይሄ ትምህርት በቃ ይቅርብህ። ወላሂ።
ና ና ና ና፣ ኢብራሂም፣ አንተ በዛኛው side አንዷን ጥቅስ መዘህ ከምትሄድ
አንድ አምላክ በቃ እኮ
ጥቅስ ሙሉውን ጥቅስ ውሰደው።
በቃ ይቅርብ ለዛሬ። ይህንን አብላላና እንቅልፍም ከተኛ አላህ ነው የሚያውቀው። ዛሬ ይህንን ያዝና
ኧረ እኔ ምንም ለውጥ።